ይሄ አሁን እየተደረገ ያለው ትግል ወደ ዘረኝነት ፖለቲካ እንዳይገፋ ህዝቡ አሁን እያደረገው ያለው እንቅስቃሴ ተጠናክሮ መቀጠል አለ። እዛ ውስጥ ስንሆን በጣም ብዙ ነገሮች መነጋገር እንችላለን። የኦነግ እስረኛ አለ፣ የግንቦት ሰባት እስረኛ አለ፣ የሌሎች ድርጅቶችም የአማራ ድርጅት እስረኛ አለ። ሁሉም በየድርጅቱ እዛ የታሰረ ስለሆነ ከአንዱ ጋር እየተገናኘን እንነጋገራለን። የሀገራችን ሁኔታ ያሳስበናል። ወደ አልሆነ አቅጣጫ፣ ወደ ዘረኝነት፣ ወደ ጎሰኝነት አቅጣጫ ተገብቶ ስርዓቱ በሚፈልገው አሁን ያለው አገዛዝ በሚፈልገው መልኩ በሚፈልገው መንገድ እንዳንሄድና እነሱ እንደሚሉት እኛ ከሌለን በኋላ ሀገር ትበታተናለች፣ እኛ ከሌለን በኋላ ወይም እኛ ከተወገድን በኋላ እከሌና እከሌ ይጨረሳሉ፣ ሀገሪቷ ትበታተናለች የሚሉት ባይሆን እንኳን ስዕሉ እንዳይመጣ ለማሳየት አሁን ህዝቡ እጅ ለእጅ ተያይዞ አንዱ ከአንዱ ጋር፣ ኦሮሞ ከአማራ ጋር፣ አማራ ከደቡብ ጋር፣ ከተለያዩ ብሔሮች ጋር እየተደጋገፉ እየተደረጉ ያለው የጋራ መደጋገፍና እንቅስቃሴ ተጠናክሮ መቀጠል አለበት። አሁን ሀገራችን ያለችበት ሁኔታ ለእኔ የመጨረሻው መጀመሪያ ነው ማለት እችላለሁ። ድሉ ቀርቧል፣ ደርሷል ባንልም ቀርቧል። አሁንም ቁርጠኛ ትግል ይፈልጋል። አሁንም ቁርጠኛ መሪ ይፈልጋል። ጫፉን ይዘነዋል እንጂ አልጨረስነውም። ብዙም ይቀረን የሚቀሩንን መንገዶች ግን እጅ ለእጅ ተያይዘን አንዱ አንዱ ጋር በመተቻቸት ሳይሆን ዴሞክራሲያዊ በሆነ መተቻቸት አንዱ ከአንዱ ጋር በዲሞክራሲያዊ መንገድ የጋራ ግንኙነት ፈጥሮ እንቅስቃሴዎቹ እንዲቀጥሉና አሁንም የተገኙ ድሎች ቅድም እንዳልኩት በህዝቡ ትግል እነዚህ በህዝቡ ትግል የተገኙ ድሎች እንዲቀጥሉ ለማድረግ ሁሉ እጅ ለእጅ መያያዝ አለበት። ኢህአዴግ በሚፈልገው መልኩ ወደ ጎሰኝነትና ወደ ዘረኝነት የሚገባ ትግል እንዳይኖር ሚዲያውም ህዝቡም ድርጅቶቹ ቆም ብለው ማሰብ አለባቸው እና ብዙ ጊዜ እንነጋገር የነበረውም የሚያሰጋንም እንደዚህ አይነት ነገሮች ነበሩ። ውስጥ የነበረን አንድነት በጣም የሚገርም ነበረ። Even ከወጣን በኋላ አሁንም ዛሬም ቀኑን ሙሉ ስንደዋወል ነበረ። በተለያዩ ኦሮሚያ ከተሞች ከሄዱ ልጆች ጋር፣ ወደ አማራ ከተሞችም ከሄዱ ልጆች ጋር ስንደዋወል ነበረ እና ብዙዎቹ ጋር ያለው ስሜት ይሄ ነው። Specially ከእስር የተፈቱት ጋር ውጭም ያለው ስሜት ይሄ መሆን አለበት። አንዱ አንዱን ለመተቸት፣ አንዱ አንዱን ለማሳነስ የሚደረግ ትግል ካለ ለሀገራችን የሚጠቅማት ነገር የለም። ምናልባት ተራ የሆነ የሳምንት የወር የምናምን ፕሮፓጋንዳ ሊሆን ይችላል። ይሄ ግን በእስረኞች ላይ፣ በህዝቡ ላይ፣ በሚሞቱ ሰዎች ላይ መቀለድ ነው የሚሆነው። ስለዚህ የተጠናከረ ትግል፣ ስልታዊ የሆነ ትግል፣ ከስሜት የራቀ፣ ከመተቻቸትና ከጎሰኝነት ከዘረኝነት የራቀ ትግል መደረግ አለበት አሁንም ለውጡ እንዲመጣ የሚል እምነት አለ። በተፈጠረው ነገር መደሰት ቢያስፈልገንም የምንደሰት ብንሆንም ጀግኖቻችን ከእስር ቤት የወጡ እኛም ቀድሞም ይፈቱ ስንላቸው የነበሩት የተፈቱ ቢሆኑም እኛም የተፈታን ቢሆንም ከመደሰት በላይ ደግሞ አሁን የሚቀረንን መንገድ ማሰብ አለብን። እያንዳንዱ ሰው ለሀገሩ ብሎ የሚከፍላት እያንዳንዷ ጠብታ ዛሬ ላይ የደረስንበት ትግል አይደርሰናል። ኢህአዴግ ከመንግስትነት ለመቆየት ከጀመረበት ቀን ጀምሮ የተከፈለችው እያንዳንዷ ጠብታ ናት እዚህ ጋር አሁን የደረስንበት ላይ ያደረሰችው። ስለዚህ አሁን በተለይ በሀገር ውስጥም በውጭም ያለው ኢትዮጵያውያንና ትውልደ ኢትዮጵያውያን ለኢትዮጵያ ዲሞክራሲ እንዲመጣ፣ ኢትዮጵያውያን በነፃ ሀገራቸው እንዲኖሩ የሚፈልግ ማንኛውም ሰው ከመተቻቸት፣ ከመራራቅ፣ አንዱ አንዱን ከማናናቅ ርቆ በጋራ ትግል ምን ማድረግ አለብን፣ ቀጣይስ ሀገራችን ስርዓቱን ከማስወገድ ባሻገር ሀገራችን ምንድን ነው የሚያስፈልጋት፣ ወዴትስ ነው የምንሄደው፣ የምንፈልገውን ሀገር መመስረት ምንድን ነው ማድረግ ያለብን በሚለው ላይ መነጋገር አለበት። ዛሬ እየተደረገ ያለው ትግል ደም የሚያስከፍል ቢሆንም ይሄንን ተጋፍጠው ቆመው ብዙ ለውጥ እያመጡ ያሉ ወጣቶች አሉ። እነዚህን ወጣቶች ተጠናክሮ እንዲቀጥሉ ህዝቡ አሁንም በጋራ መቆም አለበት። ትግሉ መቀጠል አለበት። ትግሉ በቀጠለ ቁጥር አምባገነኖች የኢትዮጵያን ህዝብ በሙሉ ገለው ሊጨርሱ አይችሉም። መሞት ያለብን ሰዎች ካለን እንሞታለን። አሁንም የሚከፈለው ዋጋ በሙሉ ወደፊትም ይቀጥላል። ይሄንን ህዝቡ አጠናክሮ መቀጠል አለበት። በመላው ኢትዮጵያ ላይ ዛሬ የመብት ጥሰት የሌለበት፣ ስርዓቱ ሰዎችን እየገደለ ያልሆነበት አንድም ቦታ የለም በመላው ኢትዮጵያ። ነገር ግን አንዱ ከአንዱ የሚለየው አንዱ አካባቢ ላይ information የሚደርስበት ሁኔታ አለ። አንዱ አካባቢ ላይ ደግሞ information ለህዝቡ የማይደርስበት ሁኔታ አለ እና እሱን ማመጣጠን ይፈልጋል። እያንዳንዱ አካባቢ የሚደርሰው የሰብአዊ መብት ጥሰት ሁላችንን የሚመለከተናል ብሎ ህዝቡ በጋራ መቆም አለበት። በእስር ቤት ያሉ ጓዶች ደግሞ ሀገራችን ያለችበት እንግዲህ መረጃው ባይደርሳቸውም ባያውቁትም ከዛ ጨለማ ቦታ ሆኖ በእያንዳንዷ ቀን እዛ ካሉ ስለ ሀገር ሀገር ማለት ምን ማለት እንደሆነ ከማያውቁ፣ በቃ መሳሪያ መሸከምና ሰው መደብደብ ብቻ የሚመስላቸው፣ ሀገር መጠበቅ ከሚመስላቸው ሰዎች ጋር እየታገሉ ብዙ መከራ እየደረሰ ያሉ ጓዶቼን ደግሞ እንግዲህ በቅርቡ አብረን እንደምንሆን ተስፋ አለኝ። ሁሉም ነገር እየተከፈለ ያለው ለነጻነት ነው። አንድም የባከነ ደቂቃ የለም፣ አንድም የባከነ አካል የለም፣ አንድም የባከነ ህይወት የለም። ይሄ ሁሉ ህይወት የሚባክነው ለሀገር ነው። ከዚህም በላይ ቢባክን ለሀገር ስለሆነ እንቀጥላለን። በቅርቡ ከእስር ቤት ወጥተው ሀገራችንን በነጻነት እንደምናገኛት ባለሙሉ ተስፋ ነኝ። በመጨረሻ እስር ቤት በነበርንበት ወቅት በእያንዳንዷ ቀን ትግሉ እንዳይረሳ የእኛን ስም በማንሳት ቤተሰቦቻችን ጋር እየደወሉ አይዟችሁ በማለት እኛም ጋር መልእክቶች እየላኩ አይዟችሁ ሲሉ የነበሩና ትግላችን እንዳይቆም ትግሉን ሲቀጥሉ ለነበሩ ሰዎች በሙሉ እንግዲህ በትግሉ እና በታጋዮች ስም ላመሰግን እወዳለሁ።